የሚያስፈራራት ሰው እንዳለ ነግራኛለች። ከኔ ጋር ካልሆንሽ ብሩክን እንዲያደርጓለሁ ሀሰን እንዲያደርጓለሁ ነው የሚላት። እንደዛ ብላን የነገረች።
አሀ፣ ለዛ ነው እሱ ጋር የምትሆነው።
ዛሬ እንግዲህ ሀሰንና ማሂ መጥተዋል ማለት ነው። እንግዲህ በጉጉት ሲጠበቅ የነበረው የሀይሚና የብሩክ ጉዳይ፣ በተለይ ሀይሚ ብሩክን የደበቀችው ሚስጥር አለ የተባለውን እንግዲህ ዛሬ ማሂ ለሀሰን ተናግራለች ማለት ነው። እንግዲህ ሀይሚ ደግሞ ለማሂ ተናግራለች ማለት ነው። ስለዚህ በአጠቃላይ ሀይሚ ለማሂ ሚስጥሯን ተናግራለች ማለት ነው። በጣም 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 የሚገርም ነው። እውነት ለመናገር በዚህ ልክ እኛ አልጠበቅንም ማለት ነው። ሀይሚ ጀግና ናት ያልነውም በምክንያት ነው። ምክንያቱም ራሷን ዝቅ አድርጋ ነው እኔ ጥፋት አጥፍቻለሁ ብላ፣ እሷ ምንም ጥፋት ሳታጠፋ እንደዚህ ለብሩክም እየከፈለች ያለችው ማለት ነው። እና ምንም ቢሆንም ግን እውነት ለመናገር እኔ እንጃ በጣም ከባድ ነው። ለማንኛውም እሷም ነጻም ስለሆነች በጣም ደስ ይላል። ምንም እንደማታደርግ እኛ ባለሙሉ ተስፋ ነን ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም በአዲስ ቪዲዮ መጥቻለሁ ማለት ነው። እንዲሁም ደግሞ በአብርሽ ማለት ነው። እና አብርሽ እንግዲህ አልተቻለም፣ ምን እየሰራ እንደሆነ ሰሞኑን እያያችሁት ነው አይደለም? ዛሬ እንግዲህ ፍቅርን ከቤቱ አስገብቷታል ማለት ነው። ሩታን አስወጥቶ ፍቅርን አስገባ እየተባለ ነው እንግዲህ አጀብ የሚያስብል ነው እውነት ለመናገር። እንግዲህ ፍቅራችሁን ይጨምርላችሁ ነው እንጂ ሌላ ምን ይባላል? የቡታጅራ ዩቱበሮች አልተቻሉም እውነት ለመናገር። እና ወደ ቁም ነገሩ ስመለስ እንግዲህ ሀይሚ እንግዲህ ከመጀመሪያው እስካሁን ድረስ እየሰራች ያለችው እኛ prank ነው ብለን ነው ምንዘው ማለት ነው። Prank ሆኖ ሳለ ነገር ግን እያስፈራራት ያለ ሰው እንዳለ ዛሬ ታውቋል ማለት ነው። ያ ምንድን ነው? በቃ ብሩክን ከኔ ጋር ካልሆንሽ ብሩክን እንዲህ እናደርግብሻለን ብለው እንግዲህ በብሩክ መጥተዋል ማለት ነው። በሀሰን እንኳን የብሩክ ጓደኛ ስለሆነ ምናልባች በዋናነት ግን በብሩክ ነው እንግዲህ የመጡባት። ለማንኛውም ጎበዝ ናት፣ እንኳን እሷ ነፃ ሆነች። እንግዲህ ይፋም ስለሆነ እጅግ በጣም የሚገርምና እኛ እንዲሁም ምስጢሩን ለብሩክ ብቻ ተንገረው ነው ስንል የነበር። ሀይሚ ደግሞ ይህን ነገር እንደማታደርግ እርግጠኛ ነበርን። ምክንያቱም ከኋላዋም ከፊቷም ምንም የተደበቀ ነገር ስለሌለ ማለት ነው። እና አሁንም ይሄው እንግዲህ ብሩክ በሰላም ቢመለስ አንድ ላይ ሆነው ችግራቸው ስለተፈታ ወደ ድሮ ፍቅራቸው ይመለሳሉ። ሀይሚዬ ደግሞ እግዚአብሔር ጨርሶ ይማርሽ ነው የምንል። እንግዲህ ዛሬ ሀሰን እና ማሂ ሪል ስቴት ሄደው ማስታወቂያም ሰርተዋል በስሙ ማለት ነው። እና ብቻ ነገሩ ግራ ቢያጋባም፣ እውነት ነው የምላችሁ ግራ ቢያጋባም፣ እስካሁን ግን የመጡት በሙሉ እንዳለ prank ነው። ምንም ምንም ጥርጥር የሌለው ማለት ነው። ግን የሀይሚ የተደበቀው ሚስጥር ብቻ እሱ ሰው አስፈራርቶኛል ያለችው ማለት ነው። እና እሱ በጣም የሚገርም ነው ማለት በብሩክ ነው የመጡባት። እኔ ግን ሳላደንቃት አላልፍም። ራሷን ዝቅ አድርጋ እኔ ነኝ ጥፋት ያጠፋው እኔ ቆሽሻለሁ ብላ እንደዚህ ለሰው መስዋዕት የምትከፍል ለምትወደው ሰው ያደረገችው ነው እና በጣም ልትመሰገንም ይገባል። እውነት ለመናገር ከዚህ ሁሉ አልፎ እንኳን ይሄው ሀሰን 100,000 ገባ፣ ብዙዎችን እያበረታታች ብዙዎችን እኔ እንጃ እንዲሁ በሀይሚ የማይሰራ ማን አለ? በሀይሚና በብሩክ ቪዲዮ የማይሰራ ማንም የለም። እውነት የእሷን ስም እንኳን ካላነሳነ ቪዲዮ አይታይልንም ብለን እውነቱን ብንናገር ነው የሚሻለው፣ እውነት ለመናገር ማለት ነው። እና ብቻ ሀይሚዬ ፈጣሪ ይጠብቅሽ ባለሽበት። ብሩክም እንግዲህ በሰላም ተመልሶ ወደ ድሮ ፍቅራቸው አንድ ላይ ሆነው ይመጣሉ ማለት ነው። እና ከዚህ በኋላ ምንም ችግር አለ ብዬ አላስብም። ሀሰን እንግዲህ ዛሬም ቢሆን አንዳንድ ነገሮችን ጣል ያደርጋል። እኔ ምን እንደሆነ አልገባኝም እውነት ለመናገር። ማሂ እንግዲህ በጣም የሚያስጨንቃት ሰው አለ፣ ህይወቷ ውስጥ ላይ የሚያስጨንቃት ሰው አለ ብላ ስትነግረው እና እሱ የሚያስጨንቃት የሚያስፈራራት ሰው ጋር ስለሆነች ነው ወይ ምናምን እያለ ነበር ሀሰን ማለት ነው። እና እኔ እንጃ አልገባኝም ብዙም ሀሰን የሚናገረው ማለት ነው። እንግዲህ ለድራማውም ድምቀት ብሎ ይሆን አላውቅም። ምክንያቱም ከመጀመሪያው እንደዛ ነው የመጡትና አሁን ላይ እንግዲህ ምንም ማድረግ አይቻልም። ብቻ ግን ሊጠናቀቅ ምንም አልቀረውም። ግን ከምንም በላይ ሀይሚ እንኳን ደህና ሆነች።
ከዚህ በኋላ ያለው ደው ገብስ ነው። በብሩክም የመጣውን ሰው እንግዲህ እንደምንም ብለው ነገሩን አጣርተው ይዋጡታል ብዬ አስባለሁ። በዚህ ልክ ግን audience ተጨንቆ ዛሬ እውነቱን ስላወቀና ስለወጣ በጣም ደስ ይላል ማለት ነው። ሁሉም ሰው እረፍት ያገኛል ማለት ነው። ምንም ይሁን ምን ስራ የሚስሩ፣ prank የሚያደርጉ፣ real ም ይሁን ምንም ይሁን audience መረጋጋትና ራሱ ማዳመጥ ስለሚፈልግ ማለት ነው። እና እንግዲህ ሲቀጥል ደግሞ ወደ አብርሽ ነው ማልፍ ማለት ነው። አብርሽ እንግዲህ ዛሬ ፍቅርን ከቤቱ ጠርቶ ምሳ ግብዣ ጋብዟት እየተጎራረሱ ምናምን፣ ትናንት ደግሞ እንግዲህ ሁለት ሴት ከፍቅር ሌላ አንዲት ሴት ይዞ መጥቶ ነበር እና ሩታን ሲያናድዷት ነበር። ማለት አንዲት ሴት ከቡታጅራ አስመጥቶ ፍቅርንና ሩታን አልፈልጋችሁም ብሎ ነው ሲያስቀናት የነበር ሩታ ማለት ነው። ሩታ ግን አሁን ላይ ወጥቶላታል ብዬ አስባለሁ። ከዚህ በኋላ አንተን ያፈቀርኩበትን ቀን ነው የጠላሁት እያለች እንግዲህ በልበ ሙሉነት በቃ አልፈልግም ከፈለክ ፍቅርንም